ጌታ ሰላምና ጸጋ ይብዛላችሁ። እግዚአብሔር ረድቶን ይህንን ጊዜ ይህንን ሰዓት ሰጥቶናል። ደግሞ ዛሬ በአዲስ ርዕስ ተከታታይ የማስተምራችሁን ሀሳብ ይዤ ቀርቤያለሁ። እንግዲህ መሰረታዊ የክርስትና ትምህርት በተከታታይ ያንን ሀሳብ ላይ ጊዜ ወስጄ ለማስተማር እፈልጋለሁ። ምክንያቱም አንዳንድ ሰዎች በተለያየ ምክንያት ይህንን መሰረታዊ የክርስትናን ትምህርት ላይማሩ ይችላሉ። በተለያየ እርግጥ እዚህ ካላቸው ሰዎች ውጪ በዩቱብ በሌላ ሀገር ያሉ ሰዎች፣ በአረብ ሀገር ሊሆን ይችላል፣ በአውሮፓ የትኛውም ሀገር ክፍለ ሀገርም ሊሆን ይችላል። ይህንን መጽሐፍ መሰረታዊ የሆነ የክርስትና ትምህርት መማር ያልቻሉ ሰዎች ምናልባት ሊረዳቸው ይችላል ብዬ ስላሰብኩኝ፣ ደግሞ ለእሱ ብቻ ደግሞ አይደለም፣ በቤተ ክርስቲያን ውስጥ እንኳ እየኖሩ አገልጋይ ሆነው እያገለገሉ በትክክል በጥንቃቄ ይህንን መሰረታዊ ትምህርት ያልተማሩ ያልተገነዘቡ ሰዎች እንዳሉ ተረድቻለሁ። ስለዚህ ይሄ ገና ወደ ጌታ ለመጡት ብቻ ሳይሆን ለሁሉም ክርስቲያን ብን አገልጋይ ነን ለሚሉት እንኳን የሚጠቅም እንደሆነ፣ እኔም ሳስተምር ከዚህ ብዙ ነገር እንደምማር፣ መንፈስ ቅዱስ ብዙ ነገር እንደሚያስተምረኝ ስለማምን ማለት ነው። ስለዚህ በተከታታይ ይህንን ትምህርት እሰጣለሁ። ወገኖቼ ምናልባት አዳዲስ ይህንን ትምህርት የኔን ትምህርት ከፍታችሁ ዩቱብን ከፍታችሁ የምታዩ ሰዎች subscribe አድርጉ፣ share አድርጉ። ምንም የምትከፍሉት ነገር የለም፣ ምንም የምትጎዱት ነገር የለም። Subscribe በማድረጋችሁ እግዚአብሔር ይባርካችኋል። እኔም ደግሞ በዚህ አገልግሎት እንድቀጥል ሞራል ይሆነኛል ማለት ነው እና subscribe፣ like በማድረግ መጀመሪያ ግቡ። ከዛ በኋላ እግዚአብሔር ደግሞ የሚያስተምራችሁን ከዛ ውሰዱ ብዬ በእግዚአብሔር ፍቅር በትህትና እጠይቃችኋለሁ ማለት ነው። እንግዲህ ወገኖቼ መሰረታዊ ክርስትና ትምህርት ብዙውን ጊዜ ቤተ ክርስቲያን ለጥምቀት የሚዘጋጁ ሰዎች ወይም ደግሞ እንደ መካነ ኢየሱስ ሕፃናትን የሚያጠምቁት ደግሞ በልጅነታቸው ተጠምቀው ልክ እድሜያቸው 13፣ 14፣ 15 ሲደርስ የሚማሩት ትምህርት ነው ማለት ነው እና ወደ ቤተ ክርስቲያን አባልነት ለመጨመር የሚሰጠው ትምህርት ነው። ነገር ግን ይሄ ወሳኝ ትምህርት ነው ወገኖቼ። ወደ ቤተ ክርስቲያን አባል ለመሆን ብቻ ሳይሆን በሕይወት ዘመናችን ክርስቶስ ኢየሱስን ለመከተል፣ ክርስቶስ ኢየሱስን ለማገልገል እጅግ በጣም ወሳኝ የሆነ እንደሆነ ላሳስባችሁ እፈልጋለሁ እና በጣም ጠቃሚ ነው፣ በጣም ወሳኝ ነው። ስለዚህ ይህንን ትምህርት በጣም ብዙ ረጅም ነው፣ በተከታታይ ነው የማስተምረው። ይህንን ትምህርት እንድትከታተሉ በእግዚአብሔር ጸጋ በእግዚአብሔር ፍቅር እጠይቃችኋለሁ። ስለዚህ እንግዲህ አማኙ ይህንን ትምህርት መማር አለበት፣ መከታተል አለበት ማለት ነው። ይህ ትምህርት አማኙ የእግዚአብሔርን ቃል በራሱ ጊዜ በጥልቀት ለማጥናትና አስደናቂ ነገሮችን ከመጽሐፍ ቅዱስ እንዲያገኝ ለማገዝም ጭምር ነው እና ራሱ አማኙ የሚሰማው፣ የእግዚአብሔርን ቃል የሚሰማ ሰው፣ ይህንን ትምህርት የሚማር ሰው በራሱ ጊዜ የእግዚአብሔርን ቃል ማጥናት እንዲችል ለማስቻልም ያሰብኩበት መንገድ ነው ማለት ነው። ምክንያቱም ይህንን ስትሰሙ ለራሳችሁ ባላችሁበት ስፍራ የእግዚአብሔርን ቃል በማጥናት ቆፍራችሁ የእግዚአብሔርን ቃል እውነት ማወቅ ትችላላችሁ ማለት ነው። እንግዲህ ከብዙ ተመክሮዬ ከአንዳንድ ልምዴ ብነግራችሁ እንዴት ነው መጽሐፍ ቅዱስ ማጥናት የምንችለው የምለውን ነገር፣ እንግዲህ የእግዚአብሔርን ቃል በተከታታይ በየዕለቱ የማንበብ ልምድ ማዳበር ያስፈልጋል። በየቀኑ ማለት ነው። በየቀኑ የእግዚአብሔርን ቃል በተከታታይ ማንበብ ያስፈልገናል ማለት ነው። በእግዚአብሔር ቃል በእግዚአብሔር እውቀት ለማደግ በተከታታይ የእግዚአብሔርን ቃል የምናነብበትን ልምድ ማዳበር ያስፈልጋል ማለት ነው። ጊዜ መውሰድ፣ ጊዜ ወስደን መዘጋጀት ያስፈልጋል። At least በቀን 30 ደቂቃ ጊዜ ወስደን የእግዚአብሔርን ቃል ማንበብ ማሰላሰል ያስፈልጋል ማለት ነው እና ይህንን ስናደርግ ከሚረብሽ ነገር፣ ከሚያውክ ነገር ርቀን ለብቻችን ጸጥ ባለ ቦታ የእግዚአብሔርን ቃል ጠዋት ሊሆን ይችላል፣ ስራ ከመሄዳችሁ በፊት ወይ ደግሞ ተማሪዎች ትምህርት ቤት ከመሄዳችሁ በፊት 30 ደቂቃ ወስዳችሁ በእግዚአብሔር ፊት ጸጥ ባለ ቦታ የእግዚአብሔርን ቃል ማጥናት፣ የተረዳችሁትን ነገር ደግሞ ነጥብ በነጥብ እያስቀመጣችሁ፣ እየጻፋችሁ፣ እያሰላሰላችሁ ማጥናት ትችላላችሁ ማለት ነው። እሱ ብቻ ደግሞ አይደለም፣ አጥብቀንም ደግሞ መጸለይ ያስፈልጋል። አይኖቻችን እግዚአብሔር እንዲከፍት፣ አይኖቻችን እግዚአብሔር እንዲከፍት። ምክንያቱም ይሄ የእግዚአብሔር ቃል የተጻፈው በመንፈስ ቅዱስ ነው። ያለ መንፈስ ቅዱስ እርዳታ የእግዚአብሔርን ቃል መረዳት አይቻልም። ብዙ ፈላስፋዎች፣ ብዙ ዶክተሮች፣ ብዙ አዋቂዎች አሉ። ነገር ግን የእግዚአብሔርን ቃል ሲያነቡ አይገባቸውም። ምድራዊ እውቀት ስለሌላቸው አይደለም። ምድራዊ እውቀት አላቸው። ነገር ግን በምድራዊ እውቀት የእግዚአብሔር ቃል መረዳት አይቻልም ወገኖቼ። የእግዚአብሔርን ቃል የምንረዳው፣ ይሄንን የከበረውን የእግዚአብሔር ቃል መረዳት የምንችለው መንፈስ ቅዱስ አይኖቻችን ሲከፍት ብቻ ነው። ስለዚህ መንፈስ ቅዱስ እንዲረዳን ምን ማድረግ ያስፈልጋል? መጸለይ ያስፈልጋል። መጸለይ ያስፈልጋል። መጸለይ ያስፈልጋል። እና እንግዲህ በየዕለቱ ደጋግመን ማንበብ ያስፈልጋል። ወደ ልባችን እስኪገባ ድረስ፣ ከልባችን ጋር እስኪዋሃድ ድረስ ያስፈልጋል እና ማሰላሰል ያስፈልጋል። ይሄ memorization የሚባለው ጥቅሶችን ማሰላሰል፣ ጥቅሶቹን ማሰላሰል። ዛሬ የእግዚአብሔር ቃል ያጠናሁት ነገር ምንድን ነው? ሀሳቡ ምንድን ነው? ትምህርቱ ምንድን ነው? እግዚአብሔር ምንድን ነው ያለው? በዚህ ምክንያቱም እግዚአብሔር ወገኖቼ ይናገራል። እግዚአብሔር በትንቢት ብቻ አይደለም። እግዚአብሔር ይሄ መጽሐፍ ቅዱስ የትንቢት ቃል በትንቢት ቃል የተሞላ ስለሆነ እግዚአብሔር ቃሉን ስናጠናና ስናነብ እንዲሁም ደግሞ ሲሰበክ እግዚአብሔር በቃሉ ውስጥ አልፎ ይናገራል ማለት ነው። ስለዚህ ያንን እግዚአብሔር ምንድን ነው የተናገረኝ? አሁን እንኳ እየሰማችሁ ያላችሁ ሰዎች እግዚአብሔር በዚህ ወንድም በኩል ምንድን ነው ያስተማረኝ? ምን እንዳደርግ ፈልጓል? የሚለውን ሀሳብ ዕለት በዕለት በየጊዜው ማሰላሰል ማጥናት ያስፈልጋል ማለት ነው። ይህንን ካደረግን ወገኖቼ እግዚአብሔር በቃል ውስጥ አልፎ ይባርካል። እግዚአብሔር የሚናገርበት መንገድ ዋናውና ትልቁ በቃሉ ነው። ቃሉን ያላወቀ ሰው፣ ቃሉን ያልተረዳ ሰው እግዚአብሔር በምንም በኩል ሊናገሩ አይችልም። ትንቢትም ቢመጣ በእግዚአብሔር ቃል ላይ ሆኖ ነው። ሐሰተኛና እውነተኛ ትንቢትን የምንለየው የእግዚአብሔር ቃል እውቀት ስለሆነ ብቻ ነው። የእግዚአብሔር ቃል እውቀት የሌለው ሰው በሐሰተኛ ትንቢት በሚሰርቁት፣ በሚዋሹት፣ በሚያጭበረበሩት በቀላሉ ይወሰዳል ማለት ነው። በዚህ ዘመን ወገኖቼ ብዙ ሰዎች የእግዚአብሔርን ቃል እያጣመሙ፣ የውሸትን ትንቢት እየተናገሩ፣ ያልሆነውን ነገር ሆኗል ብሎ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ በውሸት እየተናገሩ ገንዘብ ለመሰብሰብ፣ ክብር ለማግኘት፣ ዝናን ለማግኘት ሲዋሹ ብዙዎች የብዙዎችን ትዳር ሲያፈርሱ፣ የብዙዎችን ቢዝነስ ሲያፈርሱ አይተናል። ነገር ግን እኛ እንደ ክርስቲያን መመሪያችን ሊሆን የሚገባ ትንቢትን አንንቅም። ነገር ግን የምንመረምረው በዚህ በእግዚአብሔር ቃል መሆን አለበት። ይሄ ለእኛ ወንፊት ነው የምናጣራበት፣ ሐሰተኛውንና እውነተኛውን የምናጣራበት፣ ሐሰተኛውን በመጣል እውነተኛውን በመያዝ የምንሄድበት ዋናውና ትልቁ constitution ኣችን መመሪያችን ይሄ ነው ማለት ነው። ከዚህ ውጪ የሚነገር የሚሰበክ የትኛውም ነገር ቢሆን ልንጥለው ያስፈልጋል ማለት ነው። ያንን ለማድረግ ግን ይህንን የእግዚአብሔር ቃል ማወቅ ያስፈልጋል። መሰረታችን በጠለቀ ጥልቀት ባለው ነገር ላይ ካልሆነ በስተቀር ዝም ብሎ በአሸዋ ላይ ከሆነ ወገኖቼ በቀላሉ ልንወድቅ ልንወሰድ እንችላለን ማለት ነው። እና ባጭሩ የተወሰኑትን በዚህ በተከታታይ በማስተምራቸው ብዙ ርዕሶች ይኖሩኛል። ለእግዚአብሔር እንማራለን። እግዚአብሔር ማን ነው? እንዴት ራሱን ለእኛ ገለጠ? እንዴት እግዚአብሔርን ማወቅ እንችላለን? የእግዚአብሔር existence መኖሩ እንዴት ነው የምናውቀው? ስለ ፍጥረት እናውቃለን፣ እናያለን። መጽሐፍ ቅዱስስ ደግሞ የእግዚአብሔር ቃል ለመሆኑ እንዴት ማወቅ እንችላለን የሚለውንም ነገር እናውቃለን። እንግዲህ ከአዳም ጀምሮ እንዴት ኃጢአት ወደ ዓለም እንደገባ ያንንም እናያለን።
ምክንያቱም በጣም ከባድ ርዕስ ነው ስለ ኃጢአት ስናስብ። መጨረሻ ላይ ከዛም ደግሞ ከኃጢአት በኋላ ደግሞ እንዴት ጌታ ኢየሱስ ክርስቶስ መጥቶ እንዳዳነን፣ በብሉይ ኪዳን የነበሩ ትንቢቶች እንዴት ነበሩ፣ ለክርስቶስ ኢየሱስ መምጣት የተነገሩ ትንቢቶች አሉ። ለጌታ ኢየሱስ ክርስቶስ ትንሣኤ እናያለን፣ አዲስ ልደት እናያለን እና የደህንነት ማረጋገጫ፣ እነዚህ በጣም ሌሎች ርዕሶችም አሉ። እና ወገኖቼ ከኔ ጋራ በእውነት ይህንን ትምህርት እንድትከታተሉ በእግዚአብሔር ፍቅር አሁን ደግሜ እጠይቃችኋለሁ። እና subscribe፣ like፣ share እንድታደርጉም ጠይቃችኋለሁ። እንግዲህ እግዚአብሔር ለዛሬው የምናገረው ሀሳብ ስለ እግዚአብሔር እናያለን። እንግዲህ ስለ እግዚአብሔር ስንናገር በታላቅ አክብሮት መሆን አለበት ማለት ነው። እግዚአብሔር አይሁዶች መጽሐፍ ቅዱስን ሲጽፉ ጀሆቫ በሚለው ጋር ሲደርሱ እጃቸውን ታጥበው ሰውነታቸውን ታጥበው፣ ምክንያቱም ያንን ሲጽፉ በዕብራይስጥ ጀሆቫ የሚለውን ስም ለመጻፍ እግዚአብሔር ታላቅ ስለሆነ ቅዱስ ስለሆነ በታላቅ ጥንቃቄ ነው ያንን የሚጽፉት፣ ወደ እግዚአብሔር ስም ሲደርሱ ማለት ነው። ስለዚህ እኛም ስለ እግዚአብሔር ስናስብ፣ ስለ እግዚአብሔር ስንናገር፣ ስለ እግዚአብሔር ለማወቅም ደግሞ ስናጠና በታላቅ ትህትናና በታላቅ አክብሮት መሆን አለበት ማለት ነው። ምክንያቱም እየተናገርን ያለነው ዓለማትን የፈጠረ ታላቅ የሆነ እግዚአብሔር፣ የሚታየውን የማይታየውን የፈጠረ፣ ነገሮችን ካለመኖር ወደ መኖር ያመጣ ማለት ነው። ነገሮችን ካለመኖር ወደ መኖር፣ ምንም ነገር አልነበረም፣ ከእግዚአብሔር የተነሳ ግን የሚታዩት ነገሮች ሁሉ ሆነዋል። ስለዚህ ይሄ እግዚአብሔርን ስናስብ በታላቅ አክብሮት ማሰብ ያስፈልጋል። እንግዲህ በእኛ በዚህ በትንሽ አእምሮ ስለ እግዚአብሔር ታላቅነት፣ ስለ እግዚአብሔር ኃያልነት መረዳት አንችልም። ነገር ግን መንፈስ ቅዱስ በረዳን መጠን እያከበርን መሄድ ያስፈልጋል ማለት ነው። እና እግዚአብሔርን ማንም ሰው በምርመራ በፍለጋ እግዚአብሔርን ሊያየው አይችልም። እና የት ነው እግዚአብሔር ያለው? እስቲ እግዚአብሔርን አሳየኝ የሚባልበት ዘመን ነበር። ማንም እግዚአብሔርን በመፈለግ አያገኘውም፣ በምርምር አያገኘውም። እግዚአብሔርን የምናገኘው እግዚአብሔር ራሱ ለእኛ ሲገልጥ ነው። እግዚአብሔር ራሱ ለእኛ ሲገልጥ እግዚአብሔርን እናውቀዋለን፣ እግዚአብሔርን እናገኘዋለን ማለት ነው። እና እግዚአብሔር በላይ በሰማይ ነግሶ ይኖራል። እግዚአብሔር በዙፋኑ ላይ ከብሮ ይኖራል። ቅዱሳን መላእክቶች ቅዱስ ቅዱስ እያሉ ያመልኩታል። ኢሳይያስ 6 ላይ እንደምናየው ቅዱስ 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 እያሉ 24 ሰዓት 24 ሰዓት በሙሉ ለእግዚአብሔር ክብር እየሰጡ ጌታን ያመልኩታል። ወገኖቼ ስለዚህ እግዚአብሔር እጅግ ታላቅ አምላክ ነው፣ ቅዱስ ነው። እንዲህ ይላል ስለ እግዚአብሔር ሲናገር፣ እናዎችን ላንብባት። ንጉሡ ዖዝያ በሞተበት ዓመት እግዚአብሔር በረጅምና ከፍ ባለው ዙፋን ላይ ተቀምጦ አየው። የልብሱም ዘርፍ መቅደሱን ሞልቶት ነበር ይላል። ቁጥር 2፣ ሱራፌልም ከእርሱ በላይ ቆመው ነበር፣ ለእያንዳንዱ ስድስት ክንፍ ነበረው። እንግዲህ እነዚህ ሱራፌል መላእክቶች ለእያንዳንዱ ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ ምክንያቱም እግዚአብሔር ማየት ስለማይችል። በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። ምክንያቱም እግዚአብሔርን ማየት አይችሉም ቅዱስ ስለሆነ። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ ይጮኹ ነበር። የመድረኩ መሰረት ከጮኸው ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አለ። እንግዲህ ኢሳይያስ ይህንን ራእይ ሲመለከት ቅዱስ የሆነውን እግዚአብሔርን በራእይ አየሁት። ክብሩን መገመት ከሚችል በላይ፣ ማሰብ ከሚችል በላይ። ከዛ በኋላ የእግዚአብሔርን ክብር ካየ በኋላ እኔ በደለኛ ነኝ። ሰው ሁላችሁ የእግዚአብሔርን ክብር ማየት ሲጀምር መጀመሪያ ትዕቢት አይደለም የሚሰማው፣ ከፍ ከፍ ማለት አይደለም የሚሰማው፣ ብዙ መናገር አይደለም የሚሰማው። ራሱ በደለኛ ኃጢአተኛ እንደሆነ በእግዚአብሔር ፊት ራሱን እንዲያዋርድ ያደርጋል። ታላቁን እግዚአብሔር የሰማ ሰው፣ ታላቁን እግዚአብሔር ያየ ሰው መጀመሪያ የሚያደርገው ዝቅ ይላል። ትዕቢቱ ይተነፍስለታል። ራሱን ያዋርዳል። ራሱን ያዋርዳል። ቅዱሱን እግዚአብሔርን አይቻለሁ፣ ወዮልኝ፣ እኔ በኃጢአት የረከስኩ፣ በኃጢአት በረከሱ ማህበረሰብ ሕዝብ መካከል የምኖር ሰው ነኝ። ለምን? እግዚአብሔርን ክብርን ስናይ ወገኖቼ ኃጢአተኞች መሆናችንን ማወቅ እንጀምራለን። ንስሐ መግባት እንጀምራለን። ከሱራፌል አንዱም እየበረረ ወደ እኔ መጣ፣ በእጁም ከመሠዊያው በጉጠት የወሰደውን ፊም ነበር። አፌንም ዳሰሰበትና እነሆ ይህ ከንፈሮችን ነክቶታል፣ በደልም ከአንተ ተወገደ፣ ኃጢአትም ተሰረየልህ። እንግዲህ እግዚአብሔር ምንድን ነው ያደረገው? ኢሳይያስ በዛን ጊዜ ኃጢአተኛ መሆኑን በደለኛ መሆኑን አወቀ። በእግዚአብሔር ፊት ወደቀ። አንዱ መልአክ ሱራፌል የእሳት ፊም አንስቶ ከንፈሩን በዛ ነካው፣ ከኃጢአቱም ነጻ፣ የኃጢአት ስርየትም አገኘ ይላል። ምንድን ነው ወገኖች እዚህ ጋር መናገር የፈለግኩት? እግዚአብሔር ታላቅ አምላክ ነው። ማንም የእግዚአብሔርን ክብር አይቶ እንደነበረ አይቀጥልም። ሕይወቱ ይቀየራል። ኃጢአተኛ ከሆነ ከኃጢአቱ ይመለሳል፣ ንስሐ ይገባል፣ ወደ እግዚአብሔር ይመለሳል፣ ወደ ክርስቶስ ኢየሱስ ይመለሳል፣ ንስሐ መግባት ይጀምራል ማለት ነው። ጌታ የተመሰገነ ይሁን። ስለዚህ እግዚአብሔርን ፈልገን በምርመራ በላቦራቶሪ እግዚአብሔርን አናገኘውም። ነገር ግን ራሱን በእግዚአብሔር ፊት ለሚያዋርድ ሰው እግዚአብሔር ምን ያደርገዋል? እግዚአብሔር ራሱን ይገልጥለታል ማለት ነው። ኢሳይያስ 55፣ አሁንም ወደ ኢሳይያስ ትንቢተ ኢሳይያስ ወስዳችኋለሁ። ኢሳይያስ 55 ቁጥር 8 ጀምሮ እስከ 9 እንዲህ ይላል። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁም መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ይላል ይላል። ስለዚህ የእግዚአብሔር ሐሳብ የእግዚአብሔር መንገድ እኛ ከምናስበው የተለየ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ታላቅ ነው። እግዚአብሔር ኃያል ነው። ስለዚህ የኛ ሐሳብ ከእግዚአብሔር ሐሳብ ጋር ሰማይና ምድር እንደሚራራቅ ነው፣ ፈጽሞ አይገናኝም። እግዚአብሔር ፍጹም አምላክ ነው። ስለ ራሳችን እንኳ የምናስበውን ኢሳይያስ 29:11 ላይ እግዚአብሔር እናንተ ስለ ራሳችሁ እንደምታስቡት አይደለም፣ እኔ ስለ እናንተ የማስበው ሐሳብ አለኝ አውቃለሁ። ስለ ራሳችን እንኳ አንዳንድ ጊዜ ያዋጣል ብለን የምናስበውን ነገር በእግዚአብሔር ዘንድ ግን የማያዋጣውን እናገኘዋለን። ስለዚህ እግዚአብሔር ከሐሳባችን፣ ከአእምሯችን፣ ከመንገዳችን እጅግ ከፍ ያለ ነው ማለት ነው። እና ይህንን እግዚአብሔር ማወቅ የሚቻለው ማግኘት የሚቻለው ራስን ዝቅ በማድረግ በክርስቶስ ኢየሱስ አምኖ ድኖ ዕለት በዕለት በትሕትና በቅድስና በእግዚአብሔር ፊት ስንመላለስ መንፈስ ቅዱስ ራሱን ለኛ ይገልጣል ማለት ነው። ስለዚህ እግዚአብሔርን በመመራመር እግዚአብሔርን በፍለጋ ሳይሆን ራስን በእግዚአብሔር ፊት በማዋረድ በመንፈስ ቅዱስ ተሞልተን ዕለት በዕለት በእግዚአብሔር ፊት ስንመላለስ በቅድስና፣ ኃጢአተኞች እግዚአብሔርን ማየት አይችሉም። በቅድስና በእግዚአብሔር ፊት ስንመላለስ እግዚአብሔር ራሱን ለኛ ይገልጥልናል። እግዚአብሔር ራሱን ለኛ ይገልጣል ማለት ነው። ስለዚህ ይህንን እጅግ በጣም ወሳኝ ሀሳብ ስለሆነ እንድትይዙልኝ እፈልጋለሁ።
እና ስለዚህ እኛ ውስንና በቂ ባልሆነ በራሳችን አስተሳሰብ እግዚአብሔርን ለማወቅ መሞከር የለብንም። በዚህ ውስን በሆነ አእምሯችን፣ በእውቀታችን፣ በኬሚስትሪ፣ በባዮሎጂ እግዚአብሔርን መመራመር የለብንም። እንዴት እግዚአብሔር ቀይ ባህርን ከፍሎ፣ ቀይ ባህርን መክፈል አይቻልም? እንዴት እግዚአብሔር ሕዝቡን ቀይ ባህርን ከፍሎ ሕዝቡን አሻገረ ይባላል? Scientifically wrong ነው፣ አይሆንም ይላሉ አንዳንድ ሰዎች። ለምን? የእግዚአብሔርን ክብር ስለማያውቁ ማለት ነው። የእግዚአብሔርን ክብር በአእምሯቸው በጭንቅላታቸው መመራመር ስለሚፈልጉ ማለት ነው። እኛ ግን በእምነት በእግዚአብሔር ቃል ላይ ተመርኩዘን እግዚአብሔርን እናምናለን ማለት ነው። እግዚአብሔር ያለው ሁሉ ትክክል ነው። እግዚአብሔር የሚያደርገው ነገር ሁሉ ትክክል ነው። ስለዚህ በዚህ ጠባብ ጭንቅላት የእግዚአብሔርን ታላቅነት ማወቅ አይቻልም። ነገር ግን ራሱን ዝቅ ያደረገ፣ ትሁት የሆነ፣ በመንፈሱ ትሁት የሆነ እግዚአብሔርን የሚፈልግ ሰው ግን እግዚአብሔር ራሱን ይገልጥለታል ማለት ነው። በመጀመሪያ እግዚአብሔር እንዴት ራሱን ገለጠ? ለፍጥረቱ እግዚአብሔር ለሰው ልጅ እንዴት ራሱን ገለጠ የሚለውን ነገር ትንሽ መናገር እፈልጋለሁ። ዛሬ ብዙ አልሄድበትም፣ ምክንያቱም ብዙ እንዳላሰለች፣ ነገር ግን የተወሰኑ ነጥቦችን ብቻ ተናግሬ እቀጥላለሁ። እግዚአብሔር እንዴት ራሱን ለእኛ ገለጸ? እግዚአብሔር ራሱን በሶስት መንገዶች ገለጸ። አንደኛ፣ በፈጠረው ፍጥረት ውስጥ እግዚአብሔር ለእኛ ራሱን ገልጧል። በሚታዩት ፍጥረታት፣ በሰማያት፣ በአዕዋፋት፣ በዛፎች እግዚአብሔር መኖሩን ገልጧል። ምክንያቱም ለምሳሌ አንድ ቤት፣ እኔ አሁን የማገለግልበት ቤት ውስጥ ህንፃውን ብንመለከት ህንፃው ዝም ብሎ ጉብ ወይ ደግሞ ከላይ የወረደ አይደለም። ዝም ብሎ እንደ እንጉዳይ የበቀለ አይደለም። ከዚህ በስተጀርባ ዲዛይነር አለ። ይህንን ስራ የሰሩ ሰዎች አሉ ማለት ነው። ይህንን ነው የሚያመለክተኝ። ስለዚህ ይሄ ዓለም የሚታየው ፍጥረት ተራራውን፣ ከዋክብቱን መስመራቸውን ጠብቆ እንዳይጋጩ፣ መስመራቸውን ስተው እንዳይጋጩ። ምክንያቱም መስመራቸውን ስተው ቢጋጩ ዓለም ድምጥማጧ ነው የሚጠፋው። ምንም ነገር መኖርም አንችልም ማለት ነው። ያንን መስመራቸውን ጠብቆ rotate እንዲያደርጉ፣ ፕላኔቶቹ መስመራቸውን ጠብቆ እንዲሽከረከሩ ያደረገ አንድ ከበስተጀርባ አንድ ኃይል አለ ማለት ነው። ዲዛይን ያደረገ፣ ፕላን ያደረገ አንድ አካል አለ። ያ እግዚአብሔር ነው። ሳይንቲስቶች ተመራምረው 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 አሁን በዚህ ላይ ደርሰዋል። በጣም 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 intelligent የሆነ፣ በጣም ከምድራዊው እውቀት የላቀ፣ የሰው ልጅ መርምሮ መርምሮ ሊደርስበት የማይችል እውቀት ያለው አንድ አካል ከበዚህ በስተጀርባ አለ። እግዚአብሔር ማለት አይፈልጉም። ግን አንዳንድ ሳይንቲስቶች እግዚአብሔር ነው ብሎ እያመኑ ነው። ለምን? ይሄ የሰው ልጅ ገና ነው። እግዚአብሔር የሰራውን ነገር እንኳ መርምሮ ሊደርስበት አልቻለም። በእኛ አእምሮ ውስጥ ያለው ቢሊየን trillions የሆኑ ገመዶች አሉ። አእምሯችን ውስጥ ያሉ ዶክተሮች፣ ሳይንቲስቶች ቆጥሮ የማይጨርሱት ገመዶች እኛን አንድን ሰው የሚያንቀሳቅሱ፣ እያንዳንዱ ነርቫችን፣ አእምሯችን፣ አስተሳሰባችን ያንን manage የሚያደርጉ በዚህ ውስጥ trillions ሽቦች አሉ እግዚአብሔር የፈጠረው ማለት ነው። ይህ ነው እግዚአብሔር። ስለዚህ ይሄንን እግዚአብሔር በእኛ እውቀት ማወቅ አንችልም። ነገር ግን በፍጥረታት ውስጥ እግዚአብሔር ራሱን ገልጧል። ይሄንን የፈጠርኩት እኔ ነኝ እያለን እግዚአብሔር በፍጥረታት ውስጥ ራሱን ገልጿል። ሰዎች ተፈጥሮን ተፈጥሮ ይሉታል። እንግዲህ creation የሚባለው እግዚአብሔር በዛ ውስጥ ራሱን ገልጧል። እኛም ይህንን ፍጥረት እያየን እግዚአብሔርን እናመሰግናለን፣ እናደንቃለን፣ ክብር እንሰጣለን። የፀሐይ ድምቀቱን፣ የሰማይ ውበቱን፣ ከዋክብትን በመገረም እንዴት እግዚአብሔር እንደፈጠራቸው በዛም ምክንያት ደግሞ እግዚአብሔር እናመሰግናለን ማለት ነው። ስለዚህ እነዚህ ሁሉ የእግዚአብሔር እጅ ስራ ናቸው። እግዚአብሔር ነው የሰራቸው። ስለዚህ እግዚአብሔር በዛ ውስጥ ምን አድርጓል ማለት ነው? ራሱን ለእኛ ገልጧል ማለት ነው። በዚህ ውስጥ እኛ ክርስቲያኖች የእግዚአብሔርን ስራ እያየን እንገረማለን። አምላካችን ታላቅ እንደሆነ እያየን ለጌታ ክብር እንሰጣለን ማለት ነው። ለጌታ ክብር እንሰጣለን። እግዚአብሔር የተመሰገነ ይሁን። ኢዮብ 26 ላይ ኢዮብ ስለ እግዚአብሔር ስለ ፍጥረቱ የእግዚአብሔርን ስራ ሲናገር እንዲህ ይላል። ውኆችን በዳመናዎቹ ውስጥ ያስራል ይላል። ዳመናይቱም ከታች አልተቀደደችም ይላል። ተመልከቱ። የዙፋኑ ይቀጣሉ፣ ከተግሣጹም የተነሳ ይደነግጣሉ። በኃይሉ ባህርን ጸጥ ያደርጋል፣ በማስተዋሉም ረሃብን ይመታል ይላል። እና እግዚአብሔር እንዴት ደመናን እንደሰበሰበ፣ ደመናን ደግሞ ሰብስቦ እግዚአብሔር እንዴት ዝናብ አድርጎ እንደሚሰጠን ይላል። ይሄ የእግዚአብሔር ስራ። ሰዎች ዛሬ ዝናብ እናዘንባለን ይላሉ። ነገር ግን ዝናብ ማዝነብ ቢችሉም በአንድ area ብቻ ነው ማዝነብ የሚችሉት። እግዚአብሔር አምላክ ግን ደመናዎቹን በላይ ሰብስቦ ይላል ኢዮብ ዝናብን ይሰጣል። ዝናብን ለምድሪቱ ይሰጣል። ይሄ ታላቅ አምላክ ነው። ዝናብ የሚሰጥ፣ የሚባርክ፣ እህል የሚያበቅልልን እግዚአብሔር እንደሆነ ኢዮብ ይናገራል። ስለዚህ በዚህ ውስጥ ምንድን ነው የምናየው? የእግዚአብሔርን ኃይል፣ የእግዚአብሔርን ታላቅነት እንዴት አድርጎ እግዚአብሔር ራሱን እንደገለጠ፣ የነዚህ ሁሉ ደግሞ ዲዛይን ያደረገው ውብ አድርጎ የሰራቸው እንዴት ያለ አስደናቂ ንድፍ እንደሆነ፣ እግዚአብሔር ራሱ አስደናቂ ንድፍ ያዘጋጀ ፕላን አውጪው እሱ ራሱ እንደሆነ፣ ምድርን ፍጥረታትን ሁሉ በዚህ አይነት መንገድ እንዲሄዱ እንዲኖሩ ያደረገው እግዚአብሔር ነው። ሳይንቲስቶችን የሚያስደንቅ ነገር፣ የምናየው ነገር ሁሉ በየቀኑ የሚያስደንቅ ነገር፣ ይሄ በሰማይ ላይ ያለው ኦዞን የሚባለው ያ ምንድን ነው? በሰማይ ላይ ያለው ፀሐይ በጣም ኃይሏ በጣም powerful ስለሆነ ቀጥታ ባላት ኃይል ወደ ምድር ብትወርድ ሰዎች በዚች ምድር ላይ መኖር እንደማይችሉ በሳይንስ የተረጋገጠ ነው። ነገር ግን እግዚአብሔር በአፈጣጠሩ ምንድን ነው ያደረገው? በኦዞን ጋርዶታል፣ ሸፍኖታል። ስለዚህ ይሄ ፀሐይ በሙሉ ኃይል ወደ ምድር እንዳትመጣ፣ በፀሐይ ጨረር የሰው ልጅ እንዳያልቅ እግዚአብሔር already ምን አድርጎታል? መከላከያ አድርጓል ማለት ነው። ይሄንን ዝም ብሎ የሆነ ሳይሆን የዚህ designer plan ያደረገው ንድፉን የነደፈው እግዚአብሔር ነው ማለት ነው። እኛ የምናመልከው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ማለት ነው። ስለዚህ ወገኖቼ እግዚአብሔር ራሱን በፍጥረት ውስጥ ገልጧል ማለት ነው። እግዚአብሔርን በፍጥረት ውስጥ እናገኛለን። ወፎች ይናገራሉ፣ አዕዋፋት ይናገራሉ፣ ተፈጥሮ ይናገራል፣ እግዚአብሔር መኖሩን ይናገራል፣ ታላቅነቱን ይናገራሉ። መጽሐፍ ቅዱስ ውስጥም ደግሞ ያንን ይናገራል የእግዚአብሔር ቃል። ስለዚህ እግዚአብሔር በፍጥረት ውስጥ ራሱን ገልጧል ማለት ነው። የመጀመሪያው ነጥብ አይተናል ማለት ነው። ዛሬ የሚቀጥለው እግዚአብሔር ራሱን የገለጠበት በሶስት መንገድ ነው ብያችኋለሁ። አንደኛ በቃሉ፣ በመጽሐፍ ቅዱስ በእግዚአብሔር በቃሉ እግዚአብሔር ራሱን ገልጧል። በመጨረሻ ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ በአንድያ ልጁ እግዚአብሔር ራሱን ለእኛ ገልጧል። እነዚህ ሁለቱ ነጥቦች በተከታታይ እናያቸዋለን ማለት ነው። ዛሬ እዚህ ላይ ላብቃ። የእግዚአብሔር ጸጋ የእግዚአብሔር ሰላም ይብዛላችሁ። እንጸልይ። ጌታ ሆይ እናመሰግንሃለን። ይሄ የክርስትና መሰረታዊ ትምህርት በስምህ ጀምረናል። ዛሬ መግቢያውን ጌታ ሆይ ጀምረናል። እስከ መጨረሻ ድረስ ደግሞ እንድንሄድበት ጌታ እግዚአብሔር ሆይ ቃልን በትክክል ማስተማር መስበክ እንድንችል ጸጋ እንዲበዛልን በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
ጌታ ሆይ፣ ይህንን ቃል በሚሰሙት ላይ መንፈስህ እንዲወርድባቸው፣ መንፈስህ እንዲነካቸው፣ ጌታ እግዚአብሔር ሆይ ስለ አንተ ማወቅ እንዲችሉ፣ ስለ አንተ መረዳት እንዲችሉ፣ ማወቅ ብቻ ደግሞ አይደለም፣ እንዳወቁት መጠን ደግሞ ለአንተ መኖር እንዲችሉ፣ ለክብር መመላለስ እንዲችሉ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ሕይወታቸው፣ ኑሯቸው ይህንን ድምፅ በሚሰሙት ላይ በኢየሱስ ክርስቶስ ስም ሕይወታቸው፣ ኑሯቸው የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም የትኛውም የዲያብሎስ ሐሳብ፣ የትኛውም ሰይጣን ሐሳብ እንዳያገኛቸው በደም ሸፈንኳቸው። በኢየሱስ ክርስቶስ ስም አሜን። እንግዲህ በሚቀጥለው ትምህርት ደግሞ እንገናኛለን። እግዚአብሔር ይባርካችሁ።